ولا تحقرن أحدا يقصدك። አላህ የሆነን አንተን የሚቀስድን፣ አንተን አስቦ አንተን ፈልጎ የሚመጣን አንድንም ሰው እንዳትንቅ አሉ። አንተን ቀስዶ አይደል የመጣው፣ ደካማ ቢሆን ፈቂር ቢሆን እንዳትንቅ። ሱብሓነላህ፣ ያኔ አስቦ እስከመጣ ድረስ መርሐባ ብለህ አታቅም። አንተ የምታየው ዛሂሩን ነው፣ የውስጡን አታቅም። ወማ ለሁ ዐንደ ላሂ ሚነል ከራማ ሚነል መንዚላ አታቅም። ስለዚህ ከአንተ ምን ይጠበቃል? ይህንን ሰው በጥሩ ማስተናገድ፣ አለመናቅ። እዚች ጋ አንድ ቂሳ ሼክ ኒዛር ረሒመሁላህ ብለው የነገሩን፣ እንግዲህ እኛ አልደረስንባቸውም። ሼክ ኒዛር ላይ አንዲት ሴት ፈጅር ላይ ጠዋት ወደ 12 ሰዓት አካባቢ ጠዋት ላይ ወደ ሼክ ኒዛር ቤት መጣች አሉ። ሓጃ ኖሯት ነው። ሼክ ኒዛር በጣም ብዙ ስራ ስለሚበዛባቸው ሱብሕ ሰግደው በጀርባቸው ትንሽ ጋደም ብለዋል። ኻዲማቸው አለ፣ ሓሪሳቸው። ሴትዮዋ መጣችና አንኳኳች። እሱ ከፈተ። ምንድን ነው? ሼክ ኒዛርን ፈልጌ ነው አለች። ከዚያ አይተኝተዋል፣ አሁን በዚህ ሰዓት ነው እንዴ የምትመጪው ብሎ ሸኛት። ሓጃ ነበረኝ ብላ ነው። ሼክ ኒዛር ውስጥ ሆነው ከውስጥ ድምፅ ይሰማቸዋል። ከዛ ተነሱና መጡና ማን ነበር አሁን የሚያወራዋል? አንድ ሴት ነበረች ሓጃ አለኝ ብላ፣ ግን ሌላ ጊዜ ነው ብዬ ሸኘዋት። ሼክ ኒዛር ተቆጡ። ሓጃ አለኝ እያለችህ እንዴት ሌላ ጊዜ ነው ትላታለህ? አሁን ቶሎ ሂድና ድረስባት አሉት። ውስጥ ነበር፣ ጫማ ሊያደርግ ሲል የምን ጫማ ታደርጋለህ? ቶሎ ሩጥና ድረስባት አሉት። ሲወጣ የለችም፣ ሴትዮዋ ሄዳለች። ሱብሓነላህ። እነ ሼክ ሰሊም ሼክ ኒዛር ከተገደሉ በኋላ ረሒመሁላህ እነ ሼክ ሰሊም አልዋን እዛ ያግዙ ነበርና መክተባቸው ላይ አንዳንድ መለፎች ወረቃ አገኘን አሉ። እዛ የሼክ ኒዛር መክተብ ላይ ምን የሚል፣ የዚያች ሴትዮ በዚህ ሰዓት መታ የነበረችዋ ሴትዮ ጉዳይ ብለው፣ ያቺ ሴትዮ እኮ ነች፣ አላገኟትም። ጽፈው አስቀምጠው ነበር ሼክ ኒዛር ከመጣች ሊያስተናግዷት ወይም ደግሞ ሊያፈላልጉ ማለት ነው። ይሄ ከተገደሉ በኋላ ነው ወረቀቱ የተገኘው እዛ መክተባቸው ላይ። ሱብሓነላህ። ያኔ መጣች ሄደች። እኛ ሺህ ሰው ደውዬልህ ነበር ፈልጌህ ነበር ይለናል። አንዱም ጋር التفات አናደርግም አይደል? መጥቶ ቀስዶን ያጣን ሰው ሓጃ ኖሮት ይሆን ለምን ፈልጎኝ ይሆን ምን አንልም። ጋሊበን በቃ መጣ ሄደ ነው፣ አላገኘኝም እሰይ ሚልም አለ አንዳንዱ አይደል? አንዳንዱ እንኳን አላገኘኝ ስራ ሊጨምርብኝ ነበሩላ ሚል አለ። ወላ ተሕቂረነ አሐደን የቅሲዱከ፣ አንተን አስቦ ሓጃ አለኝ ብሎ አንተ ጋር ቀስዶ የመጣን ሰው እንዳትንቅ። ወላ ቱቀሲረነ ፊ ኢቃመቲ መወደቲከ እያሁም፣ ለእነሱ መሐባህን ውዴታህን ያኒ የመወዳ መገለጫን ለማሳየት ወደ ኋላ እንዳትል እንዳታጓድል፣ መውደድህን አሳይ። ወላ ቱኽሪጀነ ሲረከ ኢላ አሐድን፣ በጣም ወሳኝ ነጥብ፣ ሚስጥርህን ወደ ማንም ሰው አታውጣ ወደሚመለከተው እንጂ። ሚስጥር በይነከ ወበይነ ሸኽሲን ከሆነ ያ ሰው ጉዳዩ ስለሆነ ሚስጥሩ በአንተና በሱ መሃል ከሆነ በአንተና በሱ መሃል ይቅር። ሚስጥር የባቄላ ወፍጮ አይደለም ይባላል። ባቄላ ሲፈጭ ተችሏል ቃቃቃቃቃ ነው የሚለው አይደለ? ሚስጥር ከተባለ ሚስጥር የሚያዝ እንጂ ሚስጥር ነው ተብሎ ለሰው እንዲነገር የሚስጥር የሚባለው ለቀብ እንዲለጠፍለት አይደለም እኮ ሚስጥር ይሆን አይደል? አንዳንድ ሰው ሚስጥር ሲባል ምን ይመስለዋል? ስትናገር ሚስጥር ነው ብለህ የምትናገረው ላይ ይመስለዋል። አንዳንዱ ያኛውም ይሰማና ሚስጥር ነው ብሎ ይናገራል። ያኛው ሚስጥር ነው በቃ ሚስጥር ማለት ያኒ ማ ለቀብሁ ሚስጥር አይደል? እንደዛ አድርጎ የሚያስብ ከአነው ተሰሩፋችን እንደዛ ይመስላል። እንደዛ ሳይሆን ያኒ استعن بكتم السر በዳዕዋ ጉዳይ፣ በዲንህ ጉዳይ፣ በስራህ ጉዳይ አንዳንዱ በቃ ያየውን ሁሉ ያደረገውን ሁሉ ካልተናገረ ካልተናዘዘ የሰማውን ሁሉ ካላወራ ልቡ ማያርፍ አለ። የሆነ ነገር ሰማ በቃ ቱስ ማለት ነው አይደል? አይችልም፣ ማፈን አይችልም። እንደ ተነፈሰ ጎማ አይደል? መያዝ ማይችል ማለት ነው። ይሞላል፣ አየሩ ይሞላል፣ ይወጣል። ቀዳዳ ሲኖር እንደዛ ነው። ልክ እንደ ቀዳዳ ጎማ ያኒ እንደዛ መሆን የለበትም። ሲርን ማባከን ሚስጥርን ማውጣት ስለ ጠላትም ያጋልጣል። ብለህ አታውራ፣ ያዝ። ወላ ቱኽሪጀነ ሲረከ ኢላ አሐድን ምን ይባላል? ቁሉቡል አሕራር ቁቡሩል አስራር ይባላል። ቁሉቡል አሕራር ቁቡሩል አስራር ያኒ አሕራር ሲል ጀምዑ ሑር ነው የሚፈልጉበት፣ ባሪያ ያልሆነ ሳይሆን ያኒ ዓቂል የሆነ ብስል የሆነ የእንዲህ አይነት ሰዎች ልቦች የሚስጥር ቀብሮች ናቸው።
የቀበርከው ነገር ደፍን ያረከው ነገር እኮ በቃ ተሸፍኖ ይቀራል አይደል? እዛው። እና የአሕራሮች ልቦች የሚስጥሮች ቀብሮች ናቸው ይባላል። ገባ አይደለ? ዋጥ አድርግ። የሚመለከተው ሰው ብቻ ሲመጣ ተናገር። ሙሂም ነው ይሄ። ወላ ተሲቀነ ቢሱሕበቲ አሐድን ሐታ ተምተሒነሁ። አንድ ሁለት ቀን አብሮ ስለሳቀ ብቻ፣ እውነትህን ነው ስላለ ብቻ፣ ይሄኔ በስርንጅ እየሳበ ነው ካንተ። እየገባችሁ ነው አይደለ? ማንንም ሳትፈትነው በፊት አትመነው። አንዳንዶች አሉ ዝም ብለው የሚያስለፈልፉ፣ ይመጣና ያስወራሃል። እንደዚህ ያደረገ አይደለ ደግሞ አዎ ብለህ አንተ ትዘረግፋለህ፣ ይወስዳል እሱ። ከዛ ትንሽ ነካ ያደርግሃል፣ አንተ ትዘረግፋለህ፣ ይወስዳል። ሳሒቤ ነው ብለህ ለምን ትላንትና ምሳ ጋበዘኝ፣ ከትላንት ወዲያ አብረን የዋልነው፣ ኧረ እንደዚህ የምታማመንበት የለም። በምን ፈተንከው? هل امتحنته؟ لا لم تمتحنه فإذن لا تثق። ይህ ማለት ሸክ አድርግበት ማለት አይደለም። መጥፎ ሰው ነው በል ማለት አይደለም። ሰላይ ነው በል ማለት አይደለም። واضح إنما ሚስጥርህን አሳልፈህ ለመስጠት የሚስጥር ዕቃ መሆኑ የሚስጥር ሳጥን መሆኑ መጀመሪያ ተማምነህበት አረጋግጠህ ነው እንጂ ዝም ብለህ አብሮ ስለበላ፣ አብሮ ስለጠጣ፣ አብሮ ስለሄደ ብቻ፣ ትንሽ ቀን ከአንተ ጋር ስላጫፈረ ብቻ በቃ እንደሱ ማምነው የለም። አብዛኞች እኔ አምኛው እንደዚህ እንደዚህ ያደርገው ይላሉ አይደል? አይደል? ነዳማ ሲያወሩ መጨረሻ ላይ የነደም ወሬ፣ እኔ እኮ ተማምኜበት ለካ ይሄንን ነሲሐ ስራበት። ወላ ተሲቀነ ቢሱሕበቲ አሐድን ሐታ ተምተሒነሁ። አንድ ሰው ይሄ ሳሒቤ ነው፣ ይሄ የሚስጥር ቤቴ ነው ብለህ ከመወሰንህ በፊት መጀመሪያ امتحنه። ወላ ቱኻዲም ኸሲሰን፣ ወራዳን ሰው ኻዲም አድርገህ አትያዝ። ያንተ ኻዲም ማድረግ ያለብህ ኸሲስ የሆነ አይደለም። ዝም ብሎ ዱርዬ ተራ ሰው፣ ያንተን ሁላ ምንነት ማያቅ ሰው፣ ክብርህን ሁላ ሊያጎድፍብህ የሚችል፣ ዙሪያ ያለውን ሰው አታየውም እንዴ እስኪባል ማለት ነው። ሰውየውን ያቆሽሸዋል። በሱ በእነዚያ ሰበብ እሱም ዓሩ ነውሩ እሱ ላይ ይለጠፍበታል። ስለዚህ የማይሆን ሰውን አሁን አንዳንድ ቦታዎች እንሄዳለን። ትልልቅ መሻይኾች ተብለው ሙሪድ በጣም የቅርብ ሙሪድ የሚባሉ፣ የሼኹ ኻዲም የሚባሉ ሰላቱላ ማይሰግዱ والعياذ بالله። በቃ ሀዲያ ብቻ ነው የሚከታተሉት እነሱ። ይመጣል ያስገባሉ። ሼኹ ቅርብ ስለሆኑ እንኩ ይላቸዋል። ያችን ጥቅም ፍለጋ እዛ ጋር ዙሪያው ተኮልኩለዋል። አላህን ማይፈሩ፣ አጅነቢይ ጋር የሚነካኩ፣ ኸልዋ ማይጠነቀቁ፣ ትልቁን ሰላት የሚባል ነገር እንኳን ማይሰግዱ አንዳንድ ሙሪድ ተብዬ በአንዳንድ ሼኾች ዙሪያ ታገኛላችሁ። የተለያዩ ቦታዎች ታገኛላችሁ። እንዲህ አይነት ሙሪዱ ያኒ ሼኹን ማይመስል ማለት ነው። ሼኹን ማይመስል፣ ሼኹ አላህን ፈሪ ሊሆን ይችላል። የሼኹን ስም የሚያጠለሹ ይሆናሉ። ስለዚህ ኸሲስ የሆነን ሰው ኻዲም እንዲሆን አታደርግ። ወላ ወዲዓን የወረደን። ወላ ተቁለነ ሚነል ከላሚ ማ ዩንከሩ ዐለይከ ፊ ዛሂሪህ። ስትናገርም ደግሞ ንግግርም ምረጥ። አሁን ብናገረው ሰዎች ያወግዙኛል፣ ዛሂሩን አይተው ያወግዙኛል የምትለው ንግግር፣ እንዲህ አይነቱን ንግግር አትናገር፣ አስረዳ። መጀመሪያውኑ ቢዒባራ ያኒ የፍሀሙሃ ናስ፣ ወደ ሰዎች አእምሮ ስህተት ነገር ሙተባዲር እንዲሆን የሚያደርጉ ዒባራዎችን አትናገር። አንዳንድ ጀሃለቱል ሙተሰዊፋ ጋር የምናየው ነገር አለ። አንዳንድ ዒባራዎች በጣም የሚያስደነግጡ ዒባራዎች ይናገሩና ከዛ هذه معناها كذا وكذا ይላሉ። ሼክ ረሒመሁላህ ያስጠነቀቋቸው ኪታቦቻቸው ላይ ተሕዚር ሸርዒ ልዋጅብ ሌላም ሌላም ኪታብ ላይ ያነሷቸው አሉ። አንዳንድ ዒባራዎችን ቀቢሕ የሆኑ ዒባራዎችን ይጠቀማሉ። ወልዒያዙ ቢላህ። እንዲህ አይነቶቹን እንደው ሐታ ለው ካነ ለሁ ተእዊል፣ ይሄ ተእዊል ሳኢግ የሆነ እንኳን ንግግር ቢሆንም እንኳን ስትናገረው ሰዎች ኢንካር የሚያደርጉብህን ነገር አትናገር። ወይም ደግሞ ከሰዎች አሁን ከደረሱበት ብስለትና የመረዳት ችሎታ ወይም የዒልም ደረጃ ጋር የማይመጥን ንግግር አትናገር። ነገሩ እኮ ሐቅ ሊሆን ይችላል። ምንድን ነው የሚሉት? ወኻጢቡ ናሰ ዐላ ቀድሪ ዑቁሊሂም አይደለ? ሰዎችን ኺጣብ ስታደርጉ በዓቅላቸው ልክ፣ ዓቅላቸው ብስለታቸው ይረዱኛል ወይስ አይረዱኝም? እዚህ ጋር ደርሰዋል ወይስ አልደረሱም? ተፋሲል ነገር አንዳንድ ጊዜ እናወራና መጥቀም ሳይሆን መጉዳት ይሆናል። አንተ አዝሀርተ ዐضላቲከ፣ ይሄ ዐርዱ ልዐضላት አይደለም፣ ጡንቻ ማሳያ አይደለም። የዒልም መጅሊስ ጡንቻ ማሳያ ነው። አላህ ይጠብቀን። ይሄ ቆሻሻ ንያ ነው። ያኒ አዕሪዱ ዐለይሂም ዐضላቲ ለዕልምያ ብለህ ስፖርት ክብደት ሲያነሱ ቆይተው ከዚያ በኋላ ውድድር ምናምን የሚባል ነገር ይመጣል አይደል? ከዛ የሆነ የሚያብረቀርቅ ቫዝሊን ምናምን ይለቀለቁና ከዛ እዛ ቦታ ወጥተው አንዴ የእጃቸውን፣ አንዴ የእግራቸውን፣ አንዴ የደረታቸውን፣ አንዴ የጀርባቸውን ጡንቻ ለማሳየት እየተሽከረከሩ እየተዘዋዟሩ እንደሚያደርጉት ማለት ነው። የዒልምን መጅሊስ ዓርድ ዐضላት ያኒ ጡንቻ ማሳያ አድርገህ ከተቀመጥክ፣ ንያህ እንደዛ ከሆነ አወለን ኸሲርተ፣ አላህ ይጠብቀን። መጀመሪያ አንተ ራስህ ከሰርክ። ከአላህ አጅር የምታገኘው የሆነ የነበረውን በጣም ትልቅ አጅር የሚገኝበትን መጅሊስ አዑዙ ቢላህ ማዕስያ መከሰብ ያደረግከው ያንን መጅሊስ፣ አጅር የሚገኝበትን መጅሊስ፣ ብዙ ኸይር ይዘህበት የምትወጣበትን መጅሊስ ምን አደረግከው? አዑዙ ቢላህ ማዕስያ መከሰቢያ፣ ወንጀል ማትረፊያ ያደረግከው። ወንጀል ሲባል ደግሞ ቀላል አይደለም፣ ሚነል ከባኢር የሆነ። ሁለተኛ እነዚያ ይጠቀማሉ ብለህ የምታስባቸውን ሰዎች ደግሞ ከመጠቀም ይልቅ ልትጎዳቸው ትችላለህ። ለምን? የማይችሉትን ነገር ትወረውርባቸዋለህ። ህፃን ልጅን ገና ጨቅላ ዛሬ የተወለደ ልጅ እንዴ ዳቦ መብላት ይጠቅም የለም እንዴ ብለህ ዳቦ ብታጎርሰው፣ ዳቦ መብላት ይጠቅማል የሚለው እንደ ለብቻው አርገን ስናወጣው፣ ለብቻው አርገን ስናወጣው ዳቦ መብላት ይጠቅማል እውነት ወይም ሐሰት ይባል ምንድን ነው የሚባለው? እውነት ነው የሚለው ሰው አይደል? ነው አይደለም? እንቁላል መብላት ይጠቅማል። እንቁላልማ በጣም ጠቃሚ ነገር ነው። አሳ መብላት ይጠቅማል። እነዚህ ሀረጎች ትክክል ናቸው አይደል? እውነት ሐሰት ይባል እውነት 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 ነው ይባል። ነገር ግን እና ታዲያ ብለህ ለዚህ ለህፃን ልጅ፣ አዲስ ዛሬ ለተወለደ ልጅ አሳ እየፈተፈትክ ብታጎርሰው፣ ዳቦ እየቆረስክ ወገርተሁ ወኸነቅተሁ ምን አረከው? ጎዳኸው። ለምን? ጊዜው ስላልሆነ ነው። ዳቦ ስለማይጠቅም አይደለም፣ እንቁላል ስለማይጠቅም አይደለም፣ አሳ ስለማይጠቅም አይደለም። የሚጠቅመው ወቅቱ ላይ ሲሆን ነው። ለዚህ ልጅ የሚያስፈልገው አሁን የእናቱ ጡት ወተት ነው። ስለዚህ ጡት የሚጠባ ልጅ ዳቦ ካላበላሁት እኔ ዳቦ አለኝ፣ አሳም የአሳ እርባታ ሁላ አለኝ እና አሳ ካላበላሁት የእንቁላል የዶሮ እርባታም አለኝና ያንን ካልወተፍኩበት ካልክ ልትገለው ነው እንጂ አንተ ልትጠቅመው አይደለም ማለት ነው። አሳው አንተ ጋር መኖሩ መርሐባ ኸይር ነው። ዳቦ መኖሩ፣ እንቁላሉ መኖሩ፣ ዶሮ መኖሩ ጥሩ ነው። ግን ይሄ አላህ ይሁነን፣ አላህ ይሁነን፣ አላህ ይሁነን፣ አላህ ይሁነን። ያኒ መንገድ እንዳንስት ነው፣ መስመር እንዳንስት ነው። እኔ ምን ላይ ነኝ ያለሁት? ከሰው ስላደረገ ለማድረግ ነው ወይ ደግሞ የእልህ ስራ የፉክክር ስራ ነው ወይስ እኔ አሁን ያለሁት ከሌሎች ወንድሞቼ ጋር የጊዜ ወንዶች ነንና የዲኑ መስኡልያ ያለብንና መማር ማስተማር ዋጅቤ ነውና ይህንን ዋጅብ ለመወጣት ሰራለሁ ብለን ነው። ይሄ ዋጅብ ስለሆነ لأنه يرضاه الله ورسوله صلى الله عليه وسلم፣ አላህ የሚወደው ነገር ስለሆነ፣ ነቢዩ የሚወዱት ነገር ስለሆነ፣ ዲኔ ስለሆነ እወጣዋለሁ እሰራበታለሁ ብለን መተን እየሰራን ከሆነ هنيئا لنا هنيئا لنا። ያ ካልሆነ ግን ሌላ ዓላማ ካለ ግን አላህ ይጠብቀን። ሌላ ከኋላ የተደበቀ ሌላ ሚስጥር ካለ ግን ወያ ኸሳራ፣ እና ይህንን ካስታወስን ሁሌ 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 ኩለማ ጀለስና ሊኑዓሊም ሊኑዛኪር ለማስተማር ለመምከር ዳዕዋ ለማድረግ በተነሳን ቁጥር አሁን እኔ ምን ልሰራ ነው የቆምኩት የሚለውን ነገር እናስታውስ። ለይሰ ኢዝሃራን ሊቁወቲ፣ እኔ ቁዋዬን ይፋ ላደርግ አይደለም እዚህ ጋር የምመጣው፣ ወይ ደግሞ ሌላ ከኋላ የምገነባው ነገር ኖሮኝ የሆነ ዱንያዊ ጥቅም ካለ ያንን ያግዘኛል፣ ያንን ለመገንባት እንደዚህ ካላረኩኝማ ተብሎ አይደለም። ወልዒያዙ ቢላህ። ይህንን ከልባችን አውጥተነው በንጹህ ልቦና ለማስተማር የሚመጣ ከሆነ አላህ አላህ ያኒ أخبرنا ሼክ ኒዛር رحمه الله تعالى ደርስ ላይ ሆነው ይላሉ። እንግዲህ ሼክ ኒዛር በትልቅ አይን ነው የሚያዩዋቸው፣ የጀምዕያ ሙዲር ናቸው ወይም ረኢስ ናቸው። አንዳንድ ጊዜ መሳኢል ይጠየቃሉ። ሲጠየቁ ሼክ ጋር ቀጥታ ይደውሉ ነበር ይላሉ። ይሄ እንትን ስልክ ነበረ። ሼክ ጋር ይደውሉና እዛው ደርስ ላይ ሆነው ማለት ነው። ከዛ ሼክ አብዱላህን እዛ የሚያነሳለ ኻዲም ሼክ አብዱላህን ይህን ጥያቄ ጠየቃቸው። መውላና ሼክ ኒዛር يسأل كذا وكذا وكذا፣ መልስ ያገኛሉ። መልሱ ይሄ ነው ብለው ይናገራሉ። አላህ የሚፈራ ሰው እንደዚህ ነው። አላህ የሚፈራ ሰው ማያውቀው ነገር ላይ ዘው ብሎ አይገባም። አይ እንትን ካልኩኝ ደግሞ ለመስለሓ፣ أعوذ بالله፣ አንዳንድ ሰው ለመስለሓ እያለ ገደል የሚገባ አለ። ይህም መስለሓ ማበላሸት መስለሓ አይደለም፣ ኢስላሕ ሳይሆን ኢፍሳድ ነው የሚሆነው። ስለዚህ አላህን የፈራ ሰው ይቀለዋል። እኛ በይሩት የሄዱ ወንድሞቻችን ያውቃሉ። ሼክ አብዱረዛቅ ሸሪፍ رحمة الله عليه ምናልባት ደርስ ሲሰጡ ጃሚዓም መስጂድም ጋሊበን ሱብሓነላህ መስአላ ቡግያ እያስቀሩ የሆነ መስአላ ይነሳል፣ ቡግያ ላይ የለም። ሼክ እንደዚህ እንደዚህ لا أدري ቀጥል ነው። እንደዚህ እንደዚህ لا أدري لا أدري። እኔ እንጃ እንደ ሼክ አብዱረዛቅ እንደ ውሃ የቀለለው ሰው የለም። እኔ በማየው ማለት ነው። የጀረቡ ሰዎች ያውቋቸዋል። غالبا لم أسمع من الشيخ ይላሉ። ወይም ደግሞ لا أدري لا أدري በጣም ቀላል ነው ለነሱ لا أدري። እና አላህን ከፈራ ሰው ነጃ ይወጣበታል በዚህ። አይ እኔ ሼክ አብዱላህ ከድሮ ከጥንት ደረሶች መካከል አንዱ ምባል፣ አይ እንደምንም ከዚህማ መውጣት አለብኝ፣ የሆነ አምታትቼም አድበስብሼም ጥያቄውን አስረስቼም ወደ ሌላ ጥያቄ ቀይሬም፣ أعوذ بالله፣ ይሄ ማታለል ማጭበርበር፣ ይሄ የሼኽን ምንነት ክብር የሚያሳየው ሰው አሚን ሲሆን ነው፣ ታማኝ ሲሆን ማሻአላህ ሼኻቸው አማናን ያስተማራቸው ይባላል አይደል? ሼኻቸው የዒልም አማናን አስይዘዋቸዋል ይባላል። እሺ ምን አሉ አስከትለው? ولا تقولن من الكلام ما ينكر عليك في ظاهره፣ ዛሂሩን ብትናገረው ሰዎች ኢንካር የሚያደርጉትን ነገር አትናገር። ሐቅ ነው ያ ንግግር፣ ግን ቦታው ላይ ባለመሆኑ፣ ወቅቱ ባለመሆኑ፣ ገና ባልበሰሉበት ደረጃ ላይ ሆነው ያንን ነገር ነግራቸው ድንብርብር አድርገህ ከዛ አይ ይሄማ አይሆንም እንዳሰሙት ካሁን በኋላ እንዲህ እንዲህ እንዲባል ሌላ ነገር ሰው ልብ ላይ እንዲወድቅ አታድርግ። ምረጥ። وإياك والانبساط إلى السفهاء፣ ሰፊህ የሆኑ ያኒ ሕክማ የሌላቸው፣ ሰፊህ ብዙ ጊዜ ጋጠወጥ እንደማለት፣ ይሄ ስርዓት የሌለው ወይም ደግሞ የተሰሩፉ የጅል ተሰሩፍ የሚያደርግ እንዲህ አይነቱ ጋጠወጥ ከሆኑ ለሆኑ ሰዎች ሙንበሲጥ አትሁን። ሁሉ ነገርህን ክፍትፍትፍት አድርገህ ከነሱ ጋር በቃ ጓደኞች አድርገህ ጭንቅላት ላይ ሊወጡ ይችላሉ። እንደዚህ አይነት ሰዎች ጋጠወጦች ክብር ስለማያውቁ፣ ማንነትን ስለማይረዱ፣ ተሰሩፍ ስለማያውቁ ትንሽ ስትስቅላቸው ያኔ ጭንቅላት ላይ ሊወጡ ይችላሉ። እንደ ራሳቸው አድርገው ሊቆጥሩህ ይችላሉ። ስለዚህ እንቢሳጥ አታድርግ፣ ልክህን ክብርህን እወቅ። ወላ ቱጂበነ ዳዕወተን ወላ ተቅበለነ ሀዲያ። ይሄ አለል ኢጥላቅ አይደለም። ምናልባት ወደ ቃዲነት እዛ በስራ ሲሄዱ ቃዲ የሚያደርጓቸው ቢሆኑ፣ የሚሾሟቸው ቢሆኑ፣ ኻስ የሆነ ዳዕዋ፣ ኻስ የሆነ ሀዲያ ሲሆን ለቃዲ አንዳንድ ቦታዎች ላይ አይቀበል፣ አይሂድ የሚባልበት ሁኔታ አለ። إن كان في محل عمله ومن دعاه من له خصومة من ليس معتادا على أن يهديه ولم يزد مما كان يهديه አሉ። ብዙ አቅዋሎች አሉ በዚህ ጉዳይ ላይ። አንድ ሰው ቃዲ ሲሆን፣ ዳኛ ሲሆን ሰዎች እሱ ጋር ተካሰው ይመጣሉ አይደል? የሚካሰሱ ጉዳይ ያላቸው ሰዎች ቀጠሮ ምስክር እስኪመጣ፣ ተከሳሽ እስኪመጣ ምን ምን እየተባለ ይራዘማል። በዚህ መሃል አትናአ ዛሊከ ጉዳይ ያላቸው ሰዎች ምን ያደርጋሉ? ሀዲያ ይልካሉ። ወደ ማን? ወደ ቃዲው ማለት ነው። እቺ ምን ትባላለች? እጅ መንሻ አይደለ? ያቺ ሀዲያ ምን ማለት ነች? ያው የኛ ጉዳይ ሲመጣ በደንብ በአትክሮት እንድታይልን፣ ያው እኛ ጥሩ ሰዎች ነን እና ደግሞ ከተሳካ ደግሞ ያው ይጨመራል ማለት ነው አይደል? ለእኛ ደግሞ ፍርዱ ለእኛ ከሆነ ደግሞ አብሽር የሚል አይነት ነገር ስላለው ያው ዝርዝሩ የፊቅህ ኪታቦች ላይ እናገኘዋለን። ዝርዝሩን ተፋሲሉ ማለት ነው። ምናልባት ከዚያ በፊት ሀዲያ የሚሰጠው የነበረ ያስለመደው የሚወደው ሰው ስለሆነ ቃዲ ከመሆኑ በፊት ሀዲያ ይልክለታል ሁሌም። ቃዲ ከሆነ በኋላም አልጨመረም፣ ያንኑ ሀዲያ ነው የሚልክለት። ወለው ካነ ፊ መሐል ዐመሊሂ እንዲህ አይነቱ ቢቀበል ችግር የለውም። ኢን ለም የኩን ለሁ ኹሱማ ይላሉ። ምን ከሌለው ጉዳይ ኖሮት ወደሱ የመጣ ሰው ከሆነ እንጂ ጉዳይ ክስ ምናምን ኖሮበት እሱ ጋር ከመጣ ግን ያቺ ሀዲያ ሌላ ልትሆን ስለምትችል እንዳይቀበል። ይህንን ለቃዲነትም የሚጠቅም ነሲሐ እየሰጧቸው ነው። ዳዕዋም እንደዚሁ ዳዕዋ ኻሳ ከሆነ በተለየ መልኩ እሱን የሚጠሩት ከሆነ ቃዲ ሆነው ይቺም እንደ ሀዲያዋ ከሀዲያዋ ጋር ትመሳሰላለች። ጉዳይ ያላቸው ሰዎች የዛሬ 15 ቀጠሮ ተብለው የተቀጠሩ ሰዎች በነጋታው ነገ ምሳኛ ጋር ነህ የሚሉ ከሆነ ማለት ነው። ሰዎቹ ምን እያደረጉ ነው? ተምሂድ እያደረጉ ነው አይደለ? እጅ መንሻና ልብ ማለስለሻ ማለስለሻ ነውና ለነሱ እንዲፈርድላቸው ስለሚሆን ወደ ምን ይጠጋል ወይም ምን የመሰለ ነው? ሪሽዋ ልክ እንደ ጉቦ ወደዚያ ስለሚሄድ ይህንንም እያስተማሯቸው ነው እንጂ ለይሰ ዐላ ኢጥላቂሂ አንድ ሰውም ሲጠራህ ሄደህ ና ምግብ ልጋብዝ እንዳትሄድ ማለት አይደለም። ለምን ነቢያችን ሰለላሁ ዐለይሂ ወሰለም ካነ የቅበሉ ዳዕዋ አይደለ? ዩጂቡ ዳዒ ወየቅበሉ ልሀዲያ የጠራቸውን ሰው ፈቂረን ካነ አው ገኒየን ይሄዳሉ። ስጋ ብቻ አይደለም ዱባ ወጥ ሰርቶ ያ ልብስ ሰፊ ነቢዩን ሰለላሁ ዐለይሂ ወሰለም ኑ ጋብዣቸዋለሁ ብሎ ዱባ ሰርቶ ጠራቸው። አርዶ አይደለም ሰው ባለው ነው። አንዳንዴ እኛ ውስጣችን ነገ ምሳ እኛ ጋር ነው ሲባል ሰው አሳ ይሆን ያው ስጋም ይኖራል፣ ዶሮም አብሮ ደቃ፣ ሩዝ፣ ሰላጣ እያለ ያስባል። አንዳንዱ ይህን አስቦ ድንገት ሲሄድ ሽሮ ወጥ ነው መሰለኝ የተሰራ። አንዳንዱ ይጠብቃል፣ ይሄ ለልጆቹ ሳይሆን አይቀርም እና ወይ ደግሞ በውስጡ በጣም መጥፎ እኮ ነው፣ በሽታ እኮ ነው። አላህ ይጠብቀን። በውስጡም ይላል ምን ቢንቁኝ ነው ይላል። አዑዙ ቢላህ ምን ማለት ነው? አክረሙ ወለው ሽሮ አይደለ? ሽሮ ቢሆን ሼክ አብዱላህ ረሒመሁላህ አንድ ኩባያ ውሃ ለኢፍጣር ያመጣላቸውን ሰው ስንት ነገር አድርጓቸው እንኳን አላህ ቅሳውን ሙምኪን ሰምታችሁታል። እነ ሼክ ሰሚር የነገሩን ነው። ጠራብሎስ ስለ ወደ አካ ፈዋር የሚባል ቦታ አለ። እዛ ሄደው ሐጂ አሕመድ ፈዋሪ ከዛ ሲመለሱ እዛ ቦታ ቆይተው ወደ ቤይሩት የተመለሱ ተሳፍረው ነው የሚሄዱት። እንግዲህ እስከ ትራንስፖርት የሚሳፈሩበት ድረስ ይሄዳሉ። እና አንድ ፖሊስ ይዛቸውና ምናምን ይላቸዋል ሼክ አብዱላህ ረሒመሁላህ። ከዛ ናና ብሎ ወደ ጣቢያ ያስገባቸዋል ሼክን ረሒመሁላህ። ጾመኛ ናቸው ሼክ አብዱላህ ረሒመሁላህ። ቤይሩት ሄደው ሊያፈጥሩ ነው እና እዛ ባሉበት ያው ኸበር ያኒ ኢፍጣር ሰዓት ሲደርስ ያ ሰውዬ እሱ ራሱ እንግዲህ ያስገባቸው ሹርጢ መጾማቸውን ሲያውቅ ውሃ መጣላቸውና ሰጣቸው። ሼክ ረሒመሁላህ እዛው ባሉበት አንድ ዷቢጥ ይመጣል። ያ ዷቢጥ እዛ ሼኽን ያያቸው ሰው ነው። ይመጣና ሼኽን እዛ ሲያያቸው እዛ መውቁፍ አድርጓቸው ተቀምጧቸዋል። ሼኽን ጣቢያ ውስጥ ማለት ነው። በጣም ይናደድና ያንን ይወርድበታል። ሼኽ አብዱላህ ምን አሉ? ቶቶ أكرمني بالماء አሉት። ውሃ እኮ ውሃ ሰጥቶኛል። እኛ ስንት ፈድል እንረሳለን። አላህ ይሆናል። እና ዱባ ሰርቶ ጠርቷቸው ነቢዩን ሰለላሁ ዐለይሂ ወሰለም ወደዚያ ሄደው ዱባ ወጥ የአነስን ሐዲስ ታስታውሳላችሁ። ከነ የተተበዑ ዱባ ፊል ቀስዓ፣ ቀስዓው ላይ ነቢዩ ዐለይሂ ሰላቱ ወሰላም ዱባውን እየመረጡ ሲበሉ እያየሁ ነበርና ምን አሉ አነስ፣ ከዚያ ጊዜ ጀምሮ ዱባ ያኒ ቂሳ የሚባልን ወደድኩኝ አሉ። እና ይህም አለና እሳቸው ሌላ ጊዜ ደግሞ ሌላ ሰው አርዶም ያበላቸዋል፣ ሀዲያም ይመጣላቸዋል። እና አትቀበል ሙሉ ለሙሉ ሳይሆን ያው انتباه የሚያደርጉበትን ነገር እየሰጧቸው ነው። وعليك بالمداراة والصبر والاحتمال وحسن الخلق وسعة الصدر። አደራ አሏቸው ያ ዩሱፍ፣ ሙዳራ እወቅ፣ እንዴት አድርገህ ሰዎች ጋር መግባባትና በዘዴ መኖር እንዳለብህ፣ ሰብርም ይኑርህ፣ ትዕግስት ይኑርህ። والاحتمال يعني ተሐሙል መቻል፣ ሕልም ማለት ነው፣ ሆደ ሰፊነት፣ የመጣውን ነገር ለአላህ ብለህ ቻል። حتى يأتي الفرج ከአላሁ ተዓላ ፈረጃው እስኪመጣ ድረስ። وحسن الخلق يعني መልካም ስነ ምግባር ይኑርህ። حسن الخلق በጣም ትልቅ ተእሲር ስላለው ውጤት አለው። وسعة الصدر ልበ ሰፊ ሁን። በቃ ضيق القلب ሆነ ትንሽ ነካ ሲያደርጉ ምትል አትሁን። በትንሽ ነገር ወዲያውኑ ነገሮችን የምታበለሻሽ አትሁን። አንዳንድ ሰው መርፌ ወይም እሾክ ነገር ትንሽ ወጋ ካደረገችው በጥይት የተመታ ይመስላል አይደል? ከአነሁ በቃ ትንሽ ነገር ማይቋቋም እንደዛ አትሁን። እሺ ያኒ ተሐሙል ሰብር ወይም መቻል ምን ያደርጋል? ኢንሻአላህ ለፈትሕ ለነስር ለድል ያበቃል። ቢኢዝኒላህ ለውጤት ያበቃል። ሰብር ማያደርግ ተሐሙል ማያደርግ ضيق القلب የሆነ ሰዓቱ ሰድር የሌለው ልቡ ሰፊ የሆነ የሚመጣውን ነገር የሚመጥ ያኒ እንደ ስፈንጅ ማለት ነው፣ እንደ ስፖንጅ ነገሮችን እየመጠጠ ያዝ እያደረገ ነገር ግን ፊቱ ላይ ምንም ለሰው ለጠላት ሞራል የሚሰጥን ነገር ማያሳይ። አንዳንዶች ይጀርቡት ይጀርቡትና ይሄንማ በቃ የምናበሳጨው እንዲህ ስናደርገው ነው ይላሉ። ከዛ ያችን ነገር ሆን ብሎ ጣል ያደርጉበታል፣ እሳት ይሆናል። ያኒ የጊዙነሁ ወየፍረሑን አይደል? እሱን እያበሳጩ እነሱ ይደሰታሉ። እሰይ እንደዛ አትሁን። ያኒ ጠላትህ እንደዛ መሆን የሚያስደስተው ከሆነ እሱ እንደጀረበህ ጠላትህ አንተም ጀርበው አይደለም? አንተም በሙከራ ምን አይነት ምን እያደረገ ነው ይሄ ሰውዬ ለካ እንዲህ የሚያደርገው ለዚህ ነው ብለህ እወቅና ተሕታጡ ሚንሁ ውስጥህ እንደው ቢከፋውም እንደው ቢያዝንም አሪህ አስናነከ አትከፍልበትም አይደል? ጥርስህን አሳየው። በውስጥህ የውስጥህን ይዘህ ያኔ ምን ይላል? ይሄ የሚሸነፍ አይደለም ነው፣ ተስፋ ይቆርጣል። አንተ ግን በትንሽ በትልቁ የምትበሳጭ የምትናደድ የضይቁል ቀልብ ያለብህ ከሆንክ ያችን ስለሚያውቁ ሰዎች ያስወጡሃል። በቃ ተስፋ እስኪያስቆርጡ ድረስ ማለት ነው። ወስተጅደ ثيابك እንደዛ አይደል የሚለው? ወስተጅደ ثيابك ያኒ ልብስህ አዳዲስ ወይም ደግሞ ንጹህ ንጹህ ልብስ ልበስና ተገኝ። ሰው ጋር ስትቀርብ የሚመጡ ሰዎች፣ አንተ የሚዘይሩ ሰዎች ሲመጡ፣ ከአንተ ሊማሩ ሲመጡ ያኒ ልብስህ ጀዲድ ሆኖ ንጹህ ሆኖ ልክ ያኒ ሚን አዳቢ አልሙዓሊም ከሙዓሊም አዳቦች መካከል ዒልም ሲያቀራ ዝም ብሎ የሆነ የተንሻፈፈ ነገር አድርገው ሰዎች ቂራአውን ትተው ኮሌታውን ይሰጣሟል እያሉ ኮሌታ ኮሌታውን እንዲያዩ ወይ ደግሞ ሌላ ሌላ ነገር ከአንተ ሀሳብ የሚሰርቃቸው ነገር ማይስባቸው ነገር ይሄ አሁን እንደው ለዚች እንኳን ትኩረት ማይሰጥ ይህን እንኳን ማድረግ ማይችል ብለው ጭራሽ አንተን ዝቅ አድርገው ከአንተ መጠቀም ሳይችሉ እንዳይቀሩ ثيابህን ጀዲድ ሁሌ ጀዲድ ማግኘት መልበስ ሸርጥ አይደለም። ያኒ ንጹህ ይሁን፣ ያኒ ያለችህ ልብስ አጽድተህ ልበስ። መቆሸሽ ከኢማን ነው። አንዳንድ ሰው አይገባውም። የነዚያ ሐዲስ رب أشعث أغبر ذي طمرين مدفوع بالأبواب لو أقسم على الله لأبره። ይሄኛው أشعث أغبر የሆነው እኮ ያንን እንኳን ሻዓቱን የሚያስተካክልበት ገንዘብም አጥቶ ነው። من زهده ማለት የለውም። አግበርም የሆነው እንደዚያው ነው እንጂ ረሱል ዓለይሂ ሰላቱ ወሰላም الطهور شطر الإيمان ብለዋል። ስለዚህ የልብስ ንጽህና እስልምናችን ንጹህ ሆነ እንድንገኝ ይገፋፋል። በተለይ ሰው ፊት የምትቆም ከሆነ፣ ሰው ፊት የምትገኝ ከሆነ። وأكثر استعمال الطيب ሽቶ መቀባትን አብዛ። ነቢዩ ሰለላሁ ዐለይሂ ወሰለም كان يحب الطيب አይደለም? ولو لم يتطيب وأطيب خلق الله ናቸው ሰለላሁ ዐለይሂ ወሰለም። ዓረቃቸው እንኳን طيب أطيب الطيب ነው። ሱብሓነላህ እንደውም ጢባቸውን ላይ ይቀመሙበታል። ነገር ግን مع ذلك يتطيب ጥሩ ሽታ እንዲኖረው ማድረግ ያኒ ይሄ ዝህድና አይባልም። ሰው የከረፋ ሽታ ከሱ እንዲወጣ ማድረግ ባለመታጠብ ውሃ እያለ ይሄ ሰነፍ ነው የሚባለው አይደለም። ሸርዕ እኮ ስንት ቦታ ታጥቦ መምጣትን ሱና ያደረገበት ቦታ አለ እኮ። አልእግቲሳላት አልመስኑና አይደለም እንዴ? ሱና የሆኑ ትጥበቶች ዑለማዎች ጠቅለል ሲያደርጓቸው ወኩሉ እጅቲማዕ ያለበት ሰው የሚሰበሰብበት ቦታ ሁላ ስትገኝ ንጹህ ሆነ ታጥበህና ይላሉ። በየቀኑ መታጠብ ሸርጥ አይደለም። ሼክ ረሒመሁላህ አይገፋፉም። አንዳንዶች ያልባቸውም አያልባቸውም ሽታቸው ተቀየረ አልተቀየረ በቃ እንደ ሱስ አድርገው የያዙ አሉ። መጣ መታጠብ የሚባለው ነገር በቃ እንደ እንትን ይህንን ሳይሆን ነገር ግን ራኢሓ ከሪሃ ለመቁረጥ መታጠብ፣ ንጹህ መሆን፣ ሽቶ መቀባት። ወቀሪብ መጅሊሰከ መጅሊስህን ቅርብ እንዲሆን አድርገው። ሩቅ ሆኖ ሰዎች ማይገኙበት ሰዎች መምጣት ማይችሉበት አይሁን። ወልየኩን ዛሊከ ፊ አውቃት ማዕሉማ ወይም በቅርብ በቅርብ ጊዜ አድርገህ በታወቁ ጊዜያቶች ይሁን። ሰው የማይመጣበት ሰዓት ወይም በማያውቁበት ሰዓት አታድርገው። መጅሊስህን ሰው እንዲገኝ እንዲጠቀምበት ነውና በቃ በሚስጥር የተወሰነ ሰው ብቻ ደርሶት የሚያገኘው ሳይሆን ለሁሉም ክፍት የሆነ ማዕሉማ የሆኑ በታወቁ ጊዜያቶች ይሁን። ያኒ ያው ራስንም መቆጠብ የሚባል ነገር አለ። ዝም ብሎ ሙሉ ለሙሉ ራሱን ደግሞ አያጋልጥም። አውቃት ማዕሉም አለ። ሌሎች ስራዎች ስለሚኖሩት እነዚያን የታወቁ ሰዓቶች ላይ ይገኛል። በሌሎች ሰዓቶች ላይ ደግሞ ሌሎች ስራዎችን ይሰራል። ወጅዐል ሊነፍሲከ ኸልወተን ተሪሙ ቢሃ ሐዋኢጀከ ያኒ ለራስህ ደግሞ ኸልዋ ለብቻህ የምትሆንበት የራስህን ጉዳዮች የምታስተካክልበት፣ እርሚ የምታደርግበት፣ የሆነ የተቀደደ ካለ የምትሰፋበት፣ የተበላሸ ካለ የምትጠገንበት፣ የቆሸሸ ካለ የምታጥብበት፣ ምናልባት ኻሳ የራስህ ለብቻ የራሴ ብለህ ሚን ኻሰቲከ የምታደርገው ይኖረዋል ይኖርሃል የራስህ ስራ። ሌላ ሰው ቢገባብህ ደስ የማይልህ ሊሆን ይችላል። እነዚያን የራስህን ሓጃዎች የምትፈጽምበት ደግሞ ኸልዋ ለብቻ የምትገለልበት ጊዜ ይኑርህ። ወብሐት ዐን አኽባሪ ሐሸሚከ፣ ያንተ ሐሸሞች ያኒ በአንተ ዙሪያ የተኮለኮሉ፣ አንተን ወደው አንተን ፈልገው በአንተ ዙሪያ ያሉ ወይም ያንተ ቅርብ ሰዎችን የእነሱን አኽባር ተከታተል። እከሌ የት አለ ብለህ ጠይቅ። መሀል ላይ የሆነ ሰው ቢጎል አትተወው። ኢነማ የት ሄደ? ያ ሰው ቅርብ ሰው ነው። ምን ሆኖ ነው? ታሞ ይሆን? ተፈቁድ ማድረግ ማለት ነው። ወተቀደም ፊ ተቅዊምህም ወተእዲብህም፣ እነዚያን ሐሸሞችህን በዙሪያ ቅርብ ሆነው የሚቀርቡህን ያንተ ሙሒቦች እነሱን ተቅዊም በማድረግ ላይ ያኒ መስመር በማስያዝ ቀጥ በማድረግ ማለት ነው። ኢዕዊጃጅ ካላቸው ያንን በማስተካከል ለራሴ ጥቅም ብቻ እነሱ እንደፈለጉ ይሆኑ አይደለም፣ እኔም ብቻ አይንኩኝ እንጂ አይደለም። ያ ረጁል ሊመ እጅተመዑ ሐውለከ፣ አንተ ደህና ሰው ነው ብለዋል አንተ ጋር የመጡት፣ እንደው ኢዕዊጃጃችንን ብናስተካክልበት ብለው ነው አንተ ጋር የመጡት። ሌላ ኢዕዊጃጅ አትጨምርባቸው። ጭራሽ ሌላ መጥፎ ነገር ወይም እንዲዘናጉ እንዲሳነፉ አታደርጋቸው። ቀጥ እንዲሉ አድርጋቸው። አንዳንዱን ስትመክረው ማይሰማ ሊኖር ይችላል፣ ሩቅ ያለ። እነዚህ ግን አንተን ፈልገው ቀስደው መጥተዋል። ተው አታድርግ ብትለው የሚሰማህ ነው። በቃ ሼኼ ብሎ ቀርቦሃል። አትዘናጋ። ወተእዲብህም የሚያልፏቸው አዳቦች ካሉ هذا ليس من الأدب፣ ይህንን እንደዚህ ያድርጉ፣ ስትቀመጡ በዚህ መልኩ፣ ስተኙ በዚህ መልኩ፣ ስትበሉ በዚህ መልኩ፣ አኳኋናችሁን አገባብ አወጣጣችሁን አስተካክሉ፣ ታንዚም አድርጉ ብለህ ስርዓት አስይዛቸው። واستعمل في ذلك الرفق ولا تكثر العتب فيهون العذل። ምን አሉ? ሪፍቅን ተጠቀም ስትመክራቸው ደግሞ ያኒ ይህን ነገር አድርጉ ይህን ነገር አታድርጉ ስትላቸው ደግሞ በለስላሳ አንደበት ወይም ደግሞ ለስለስ ባለ መልኩ አድርገው፣ ሁል ጊዜ በወቀሳ አይደለም። ለምንድን ነው ወቀሳ የሚያበዛ ሰው? አንተ እንደዚህ እንደዚህ ታደርጋለህ፣ ሁሌ እንደዚህ እንዳረክ ነው፣ ነገም ሲመጣ አንተ ግን ለምንድን ነው እንዲህ የምታደርገው? በቃ መጨረሻ ላይ የዚያ ሰውዬ ምክሩ ግሳጼውም ምኑም ምን ይሆናል? ይለመድና ልክ እኛ አሁን አዲስ የሆነ አብዛኛው ብዙ ተከራይ አለ አይደል? ቤት የሆነ ቦታ ተከራይ ሄዶ ተከራይ ሆኖ አዲስ ሰፈር ይገባና ከኒሳ እዛ አካባቢ ያለው ይረብሸዋል። አንዳንዴ صحيح ጩኸቱ ወይ የሆነ ማሽን ወይ ደግሞ አውራ መንገድ ከቆየ በኋላ ወይ ደግሞ አውሮፕላን ጣቢያ ከቆየ በኋላ ምን ያደርገዋል? ይላመደዋል። መጀመሪያ አካባቢ ደንገጥ ይል ነበር፣ ጩኸቱ ይረብሸው ነበር። ከዚያ በኋላስ ዓዲ ይሆናል። እንግዳ ሲመጣ ኧረ አብሽራ ትለምደዋለህ ይለዋል አይደል? አንድ 3 ቀን ቆየህ ትለምደዋለህ። ወሀከዛ ዝም ብሎ ሁሌ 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 የሚወቅስ ሰው፣ ዒታብ የሚያበዛ ሰው በቃ ይሰለቻል። ከተሰለቸ በኋላ ሲናገር ያ የሚመከረው ወይ የሚወቀሰው ሰውዬ አንዳንዴ ሁላ በስልኩ ላይ ይጫወታል። አንተ ግን እንዲህ እያደረክ እየተባለ እሱ ምን እያደረገ ነው? Message ኡን ላይ እያየ ነው አንዳንዴ አይደል? ለምንድን ነው ما عاد يؤثر የዚህ ሰውዬ ምክር፣ ንግግር፣ ቁጣ ሁላ ምንም እሱ ጋር ምንም እስከማይሰራ ድረስ ይደርሳል። ስለዚህ እንድትሰለች አትሁን፣ እንድትሰለች አትሁን። ያኒ የፊትህን ውሃ መጠበቅ አለብህ ማለት ነው። ምን አሉ? ወላ ተሊ ተእዲበሁም ቢነፍሲከ፣ ሁል ጊዜ አንተ አይደለህም እንዲህም አድርጉ፣ ውጡ፣ ግቡ፣ ተቀመጡ፣ ተነሱ የምትላቸው። የሆነን ሰው ለአንተ ቅርብ የሆነን ሰው ትሰጠዋለህ፣ ተውጂህ ትሰጠዋለህ። ፈልዩጠቢቁ ከዛ ወከዛ ወሊየፍዐሉ ከዛ፣ ያ እሱ ይዞ ይወርዳል። ያኔ አንተ ምን ታደርጋለህ? ተሕፈዙ ማአ ወጅሂከ፣ ግልጽ ነው አይደለም? ተሕፈዙ ሀይበተከ። ሀይባህ የምትፈልገው ልትኩራራበት አይደለም፣ ልትጠቅምበት ነው። ያ አኺ ወደፊት ሰዎች እንዲጠቀሙብህ ነው። አንተው ቅርብ ያሉ ሰዎች ሰልችተው የማይጠቀሙብህ ከሆነ ምን ታደርጋለህ? አንተ ኸልዋ ገብተህ ዚክር ልታደርግ ነው። ከዛ በኋላ የዒባዳ ሰው ልትሆን ነው። አሁን እኛ የምናወራው መን የተሰደር ሊተዕሊም አይደለ? ሊያስተምር ሰው ሊጠቅም የሚወጣን ሰው ነው። ወላ ተሊ ተእዲበሁም ቢነፍሲክ ፈኢነሁ አብቃ ሊማኢክ ወአህየቡ ለክ አሉ። ያኒ ራስህ ሙባሸረተን እነሱን ተእዲብ ማድረግ ላይ ከእነሱ ጋር ረጅም ሰዓት መውሰድ ሊሆን ስለሚችል ሁሌ ይህንም ይህንንም ይህንም እያልክ ብዙ ማውራት ስለሚሆንብህ ሌላ ሰው አድርግና ገይሩከ የሊ ተእዲበሁም፣ ያኔ ምን ይሆናል? የፊትህን ውሃ ለመጠበቅ ሀይባህን ለመጠበቅ ያግዝሃል።